ውድ ኢትዮጵያኖች እንደምን አላችሁ? እንደምን ሰነበታችሁ? የማስጠንቀቂያ መልእክት ነው የማስተላልፈው። ይህ ሲሆን ግን አንድም ደቂቃ ወይም ሰከንድ ማለፍ የሌለበት ቻናሉን subscribe እና like ወይም share እንድታደርጉ በዚሁ አጋጣሚ በትህትና ጠይቃችኋለሁ። በመቀጠል ወደ እርሱ ገባለሁ። ግንቦት 28 2017 ተቀኑ 9 ሰዓት ከ10 ደቂቃ ላይ የተፈጠረውን በባህር ዳር ከተማ በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ሁላችሁም share እያደረጋችሁ subscribe እያደረጋችሁ ለሁሉም እንዲደርስ አድርጉልኝ። ምንድን የተፈጠረው? ከቀበሌ 13 አንድ እናት የሶስት ልጆች እናት ናት እና ወደ ቀበሌ 5 ጊዮርጊስ አካባቢ ያው ሁሉም የባህር ዳር ሰዎች ታውቁታላችሁና ይቺ እናት ልጆቿን ጥላ ለልጆቿ አስቤዛ ልትገዛ ወደ ከተማ ገብታ ነበር፣ ወደ ገበያ ማለት ነው። ይህ ሲሆን ግን በኢትዮጵያ የተፈጠረው በአሁኑ ሰዓት በጣም ከባድ የሆነ አሁን በሀገራችን ጦርነት አለ፣ ምን አለ፣ እርስ በርስ ግጭት አለ። በተለያዩ ጦርነት ሰው ይሞታል፣ ሰው ምን ይላል። ይሄ የታወቀና ማንም ሰው ያወቀው ሁሉም ኢትዮጵያኖች ያወቁት ያወቅነው ነገር መሆኑ ይታወቃል። ነገር ግን ይሄ ግን ሰው የሚያውቀው ጦርነት ነው። ሰው የሚያውቀው ጦርነት ስላችሁ ግልጽ የሆነ ነገር ነው። እጽ አደንዛዥና ወይም አደንጋዥ የተባለ መድኃኒት ይዘው የሚንቀሳቀሱ ከፍተኛ የሆነ በኢትዮጵያ በትልልቅ ከተሞች እየተሰራጩ ብዙ ሰዎች አሉ። ማንም ሰው ሊያውቃቸው አይችልም፣ ስውር ናቸው። ነገር ግን ከዚህ አንዱ እኔ ነኝ። በደንብ እንድታዳምጡኝ እፈልጋለሁ። ያቺ እናት ተቀበሌ 13 ወደ ቀበሌ 5 ጊዮርጊስ አካባቢ ላይ ለልጆቿ አስቤዛ ልትገዛ እንዲሁ በድንገት ወጥታለች። እኔም በድንገት ነው ያገኘኋት። እኔ ብቻ ሳይሆን የባህር ዳር ሰው በሙሉ አግኝቷታል። ይቺ እናት ምንም ሳታስበው ሳታልመው ለልጆቿ ገዝታ ልትመለስ ነው። ነገር ግን ምንድን የተፈጠረባት? ከአቢሲኒያ ባንክ 15 ሺህ ብር አውጥታ ለልጆቿ አስቤዛ ልትገዛ ገዝታ ልትወጣ ስትል ይሄ አደንጋዥና አፍዛዥ መድኃኒት የያዘው ሰው አጋጣሚ ፊት ለፊት ቆሞ ይመለከታት ነበር። ልብ ብላችሁ አዳምጡኝ። እየተመለከታት አውጥታ ብሩን ወደ ገበያ ልትሄድ ስትል እንዲሁ መንገድ ላይ ስታልፍ ይገጫታል። በትከሻው ሲገጫት ትወድቃለች። ውይ ውይ ማዘር ወደቅሽ እንዴ ብሎ እጇን ይነካታል። እጇን የነካት በምንድን ነው ካላችሁኝ፣ በዛው በያዘው መድኃኒት ማለት ነው። ምክንያቱም ድምፅ በሌለው መሳሪያ ማለት ነው። ይህ ሲሆን ግን ያቺ እናት ፈዛለች። ምንም አታውቅም፣ ራሷንም አታውቅም። ቦርሳዋ ላይ ያወጣችውን 10 ሺህ ብር አውጥታ ትሰጠዋለች። እሱ ብቻ አይደለም፣ የአስራ ምናምን ሺህ ብር የገዛ ይዛ የነበረችውን ስልክ ትሰጠዋለች። እሱ ብቻ አይደለም የሚያሳዝነው፣ ባንክ ቤት ያላትን 20 ምናምን ሺህ ብር ትሰጠዋለች። እሱን ሰጥታ ከዚያ በኋላ ከተወሰነ ደቂቃ በኋላ ባና እሱ ግን ያን ተተቀበለ በኋላ ታካባቢው ተሰውሯል። ከዚያ በኋላ ግን ከአስፋልት ማዶ ላይ ቁጭ ብላ ታለቅሳለች። ልጆቼ ጠፉኝ፣ ልጆቼን አምጡልኝ ትላለች። ልጆቼን አምጡልኝ፣ ልጆቼ ጠፉኝ እያለች ታለቅሳለች። ይቺ እናት በጣም ታሳዝን ሴትዮ ናች። አጋጣሚ ግን ስልኬ ባትሪ ስለሌለው በቪዲዮ ቀርጬ ለመያዝ ሞክሬ ነበር፣ አልተሳካልኝም። ብዙ ሰዎች ይዘዋት ሊሆን ይችላል። ነገር ግን እኔም ሁለተኛ የተፈጠረብኝን ነገር በዚያው አጋጣሚ መናገር ስለምፈልግ ከዚያ በኋላ ምንድን ነው ያቺ ሴት ያቺ እናት ታለቅሳለች። ሰው ተሰበሰበ። የባህር ዳር ሰው በነገራችን ላይ ተቸግረዋል። በዚህን ሰዓት ምንም የለውም፣ ምንም ሊያደርግላት አልቻለም። ምንድን ነው ስንላት ባዶ ቦርሳ ብቻ ነው የያዘችው። እሱ ቦርሳም ምንም የለውም፣ ወረቀት እንኳን የለውም። እና ታለቅሳለች። ልጆቼን አንጡልኝ፣ ልጆቼ ጠፉ ትላለች። እኛም ተሰብስበን ዝም ብለን ማየት ጀመር። ሰው ማየት ጀመረ። የሚያለቅስም አለ፣ የሚያለቅሱ እናቶች አሉ፣ ደግሞ የሚያለቅስ ወጣት ወንዶችም አሉ። ከዛ ምንም ማድረግ አንቻልም። ምንም እንኳን ያደረግንላት የለም። ከጊዜ በኋላ ተደቂቃ በኋላ ብዙ ደቂቆችን ቆይታ ብንን አለች። እንዲህ ምኑ ነው የተቀመጥኩኝ ምን ሁኜ ነው ምናምን የሚል ነገር አንጸባረቀች። ከዛ ሰው ተበተነ። ይቺ ሴትዮ አውቃ ነው እንዴ የሚል ድምፅ አሰማ። ከዛስ ተነስታ ስትሄድ ጊዮርጊስ ቤተ ክርስቲያኑን ትታ ወደ ቀበሌ 13 በሚወስደው የእግር መንገድ ባለው አስፋልት ላይ ስትሄድ የኔ እናት እስቲ ቁሚ ላናግርሽ ብዬ አናገርኳት። ምንድን ነው የተፈጠረብኝ ስላት፣ እኔ የሶስት ልጆች እናት ነኝ፣ ባለቤት አለኝ። ያጠራቀምኩትን ብርና የቤት ኪራይ ሁሉ ልከፍል ላስቤዛ ሁሉ ልገዛ ያዋጣሁትን ብር እንዲሁ በድንገት ተቀበሉኝ። ከዛ በኋላ ግን ራሴን አላቅም አለችኝ። ስለዚህ የተፈጠረው ይሄ ነው ብላ እያለቀሰች ብቻዋን እያወራች ብዙ መንገድ ሸኘኋትና ምንም ያረኳን ነገር የለም፣ 100 ብር ሰጠዋት። ቢያንስ ለታክሲ ይሁንሽ ብዬ ሰጥቼ እኔም የለኝም ተመለስኩ። ልብ ብላችሁ አዳምጡኝ። እሷ እንደዛ በሆነች በ4 ቀኑ እኔ በ4 ቀኑ ሰኔ 2 ተቀኑ 10 ሰዓት ይሄ ኮሪደር የተሰራ በጊዮርጊስ ፊት ለፊት ያለው መንገድ አስፋልት ነው፣ ሴራሚክ የተነጠፈበት፣ አየሩ ደስ ይላል፣ ባህሩ ፊት ለፊት ይታያል። ወደዛ አጋጣሚ ሆኖ ለመጎብኘት እየሄድኩ ነበር። አጋጣሚ ሆኖ ስልኬ ባትሪ ዘግቶ ቻርጅን አድርጌዋለሁ። ኪሴ ያለችኝ በቀኝ ኪሴ 100 ብር አለችኝ። እውነቴን ነው የምነግራችሁ። ከዚያ በኋላ እዛ ሄጄ ሰዎቹ የሚቀመጡበት በደንብ የተሰራ በዘመናዊ ይሄ ኮሪደር ልማት ተብሎ የተሰራ መዝናኛ አለ። እዛ ቁጭ ብዬ ብቻ ወደ ባህሩ ፊት ለፊት ዙሬ ቆሜያለሁ። ከዚያ በኋላ ባላገር ይመስላል፣ የጨርቅ ሱሪን የለበሰው ያረገው ጫማ ምናምን የባላገር የገጠር ገጠረኛ ነው የሚመስለው። መጥቶ አጠገቤ ቁጭ አለ። ሰላም ነው የኔ ወንድም ይለኛል። እግዚአብሔር ይመስገን እለዋለሁ። የት ሀገር ነህ ሲለኝ ሀገሬ ምን ያደርግልሃል እለዋለሁ። አይ እንደው እኔ ስራ ፈላጊ ነበርኩ ይለኛል። እኔም ስራ ፈላጊ ነኝ እለዋለሁ። ከዛ እንደዛ እያወራን እያለ እኔማ ሀገሬ ሩቅ ነው እኮ ይለኛል። የት ነው ስለው ወደ ሰሜን ሸዋ ነኝ ይለኛል። ኧረ እባክህ ስለው ማርያምን ብሎ እጁን እንዲህ አድርጎ እጄን ሊመታኝ ሊምልልኝ ሲል እጄን አጋጣሚ ስሰተው ግራ እጄን ይመታኛል። ከዚያ በኋላ ለ10 ደቂቃ የሚያህል ፈዘስኩኝ። ምንም አላውቀውም፣ አይታወቀኝም። ሰውየው ማን እንደሆነም አይታወቀኝም፣ ያለሁበትንም አላውቅም። ከዛስ ምንድን ነው መሆን ያለብኝ? በቃ 10 ደቂቃ የሚሆን ቁጭ ብዬ ብቻ ራሴን አላቅም። ሰማይና ምድር ተገላብጦብኛል። ምንም የሰጠሁት ነገር የለም፣ እግዚአብሔር ይመስገን። ከዚያ በኋላ እንዴ ምንድን ነው ብዬ በስመ አብ ወልድ መንፈስ ቅዱስ ብዬ አማትቤ ከዛ ቦታ ላይ ተነስቼ ልክ ወደ ሰዎች እጄ ስጨምር ሁሉ አይታወቀኝም። ሰው ላይ ሁሉ እጄ እንትን ስልበት ሰው እንዴ ቆምክብን እንኮ ያለኝ ሰው ሁሉ አለ። በደንብ ልብ አድርጋችሁ አዳምጡኝ። ከዚያ በኋላ ዝም ብዬ በህልም ህልም ነው የሚመስለኝና ወደ ጊዮርጊስ ቤተ ክርስቲያን ሄድኩኝ። ልክ ቤተ ክርስቲያኑ ስደርስ ለመሳለም ሞከርኩ፣ ተሳለምኩኝ፣ ጸሎት አደረግኩኝ። ከዛ እየቆየ ከ30 ደቂቃ በኋላ ራሴን አወቅኩት። ግን እግዚአብሔር ይመስገን ምንም የሰጠሁት የለም። እኔ አልዋሽም፣ የወሰደብኝም ነገር የለም። ከዚህ ነገር በደንብ ተጠንቀቁ። በደንብ የማታውቁትን ሰው ሰላም አትበሉ። የማታውቁትን ሰው ሰላምታ እንኳን ቢላችሁ ርቀታችሁን ጠብቃችሁ በአየር ላይ ሰላም በሉ። እኔ ይህን ልመክራችሁ እፈልጋለሁ። ውሸት ነው ታላችሁኝ፣ ሀቅ የሆነ ነገር ነው እያወራሁ ያለሁትኝ። አንዳንዴ ሚዲያዎቹ ውሸት ደበላልቀው ጨማምረው ያወራሉ። ይሄ ግን ሀቅ የሆነ ነገር ነው። እንድታዳምጡኝ ግን በዚሁ አጋጣሚ በደንብ በትህትና ጠይቃችኋለሁ። ማንም ሰው ርቀቱን ጠብቆ ሰላም እንዲል፣ የምታውቁት ሰው ከሆነ ግን ሰላምታ ስጡት፣ ችግር የለውም። የማታውቁት ሰው ከሆነ ግን ሰላምታ እንዳትሰጡ። ውድ ኢትዮጵያኖች በዚሁ አጋጣሚ ይህን እመክራችኋለሁ። ሰላም ለሁላችንም።